ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 6 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። እናት ፓርቲ የህዝብን ሞት የሚንቅና እውቅና የማይሰጥ ስርዓት ነው በሀገራችን ያለው ሲል ገልጿል። የአማራ ፋኖ ሸዋ እዝ የቀድሞ ዘመን የአገሪቱ የማዕረግ መጠሪያዎችን ለፋኖ አመራሮቹ ሰጥቷል። ማዕረጎቹም ከራስ ቢትወደድ ጀምሮ ያሉ ናቸው። በባህር ዳር የአድማ ብተናና የመከላከያ ሰራዊት አዛዦች ከፍተኛ እሰጣ እገባ ውስጥ መግባታቸው ተሰምቷል። ውጥረቱ ማየሉ እየተነገረ ነው ሲሆን በርካታ የአድማ ብተና አባላትም ወደ ፋኖ ገብተዋል። ይሉኝታ ቢሱ አብይ አህመድ በአገሪቱ ያለው ውጊያና አለመረጋጋት እድገት አምጥቶልናል ሲሉ ገልጸዋል። ህወሓትና ኦነግን የሚመለከት ዜናም አለን። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ሸዋ እዝ የቀድሞ ዘመን የአገሪቱ የማዕረግ መጠሪያዎችን ለፋኖ አመራሮች ሰጠ። የቀድሞ አንድ አማራ ፋኖ ማዕከላዊ ኮሚቴ በአደረጃጀቱ ትግል ውስጥ ታላቅ አስተዋጽኦ ላበረከቱ አመራሮች የተለያዩ ማዕረጎችንና የክብር ስሞችን ሰጥቷል። በአሁኑ የአማራ ፋኖ ሸዋ እዝ የተካተተው የቀድሞ የአንድ አማራ ፋኖ ማዕከላዊ ኮሚቴ በአደረጃጀቱ ትግል ውስጥ በአመራርነት ድርጅቱ ከተመሰረተ ጀምሮ የላቀ አፈጻጸም ያመጡና ታላላቅ ጀብዱ ለፈጸሙ ታጋዮች የሚገባቸውን የወታደራዊ ማዕረግና የክብር ስያሜ የሰጠ መሆኑን የቀድሞ አንድ አማራ ፋኖ ህዝብ ግንኙነት ኢንጂነር ናትናኤል አክሊሉ ገልጿል። የተሰጠው ወታደራዊ ማዕረግና የክብር የትግል ስም ጀግኖች ለከፈቱት ታላቅ ህዝባዊ አበርክቶ እውቅና ከመስጠቱም በላይ ተተኪ የአደረጃጀቱ ታጋዮች የትግሉን ዓላማ በውል በመረዳት አማራ አቀፍ ህዝባዊ ትግላችን ባጭሩና በውጤታማነት እንዲጠናቀቅ የጀግንነት ወኔ የሚሰንቁበት እውቅና እንዲሁም ታሪካችንን፣ እሴታችንን፣ ማንነታችንን የምናሳይበት መሆኑን በመርሃ ግብሩ የተሳተፉ አመራሮችና የክብር እንግዶች ተናግረዋል። በእውቅና መርሃ ግብሩ ተገኝተው ንግግር ያደረጉት የቀድሞ አንድ አማራ ፋኖ ዋና ጦር አዛዥ ሻለቃ አቡሽ እንግዳ አንድ አማራ ፋኖ እንደ ወርቅ በእሳት የተፈተነ፣ ነገሮች ሁሉ አልጋ ባልጋ ሳይሆኑለት ተግዳሮቶችን በብቃትና በስልት የተሻገረ አደረጃጀት መሆኑን ገልጸው በትግሉ ውስጥ ለአማራነታቸው ከጠላት ጋር ፊት ለፊት ገጥመው የተሰዉ ጀግና ፋኖች እንዳሉና አሁንም ለምናደርገው ሁሉን አቀፍ አማራዊ የፋኖነት ትግል አመራሩም ሆነ አባሉ የሚከፍለውን ሁሉ መስዋዕትነት ከፍሎ ትግሉን በድል ለማጠናቀቅ ከምንጊዜውም በላይ ቁርጠኛ መሆናቸውንና ወደፊትም ታላላቅ መሰል ጀብዶችን ለሚሰሩ ታጋዮች የማዕረግና የክብር አበርክቶ እንደሚሰጡ አብራርተዋል። የክብር ስምና ማዕረጎቹም ፊት አውራሪ፣ ራስ ቢትወደድ፣ ደጃዝማችና ባላምባራስን የመሳሰሉት ናቸው። በባህር ዳር የአድማ ብተናና የመከላከያ ሰራዊት አዛዦች ከፍተኛ ሰጣ ገባ ውስጥ መግባታቸው ተሰማ። በአማራ ክልል ርዕሰ መዲና ባህር ዳር የሚገኙ የአድማ ብተናና የሚሊሻ አባላት በከፍተኛ ሁኔታ እየኮበለሉ ፋኖን መቀላቀላቸውን ቀጥለዋል። በዛሬው አዳር ብቻ ከ38 በላይ የሚሆኑ የሚሊሻ፣ የአድማ ብተናና የፖሊስ አባላት ፋኖን መቀላቀላቸው ተገልጿል። ከዚህ ቀደምም በወር 16 ሺ ብር ይከፈላቸዋል በሚል ለጦር ያሰለፋቸው የሚሊሻና አድማ ብተና አባላት ከፍተኛ ግፍ እየተፈጸመብን ነው ማለታቸውም ተዘግቧል። በርካታ የሚሊሻ አባላት በፈቃዳቸው ስራ ለመልቀቅ ደብዳቤ ሲያስገቡ ስለሚታሰሩና ስለሚረሸኑም ወደ ፋኖ እየተቀላቀሉ መሆናቸው ነው የታወቀው። እንዲሁም በጦርነት ወቅት ቀድመው የሚያሰልፏቸው ሚሊሻና አድማ ብተናዎችን በመሆኑም ብዙ የአድማ ብተናዎች እንዲሸሹ ምክንያት ሆኗቸዋል። በአሁኑ ሰዓት በብልጽግናው አገዛዝና በጦሩ መካከል ከፍተኛ አለመግባባት መፈጠሩንም ነው የአማራ ድምጽ የዘገበው። በባህር ዳር ዙሪያ ከፍተኛ ቁጥር ያላቸው ንጹሐን መገደላቸውን ተከትሎ የአድማ ብተና ዋና አዛዦች ይህን ጉዳይ ኮማንድ ፖስቱን ለሚመሩት የመከላከያ አመራሮች ቢያቀርቡም በዚህ ጉዳይ ላይ ጣልቃ እንዳትገቡ መባላቸው ታውቋል። ይህን ተከትሎም የክልሉ ከፍተኛ የአድማ ብተና አመራሮች ከመከላከያ አመራሮች ጋር ሰጣ ገባ ውስጥ ከገቡ ሰንበትበት ብለዋል ይላል ዘገባው። ይህን ችግር ለመፍታት በሚል ተመስገን ጥሩነህን ባህር ዳር ድረስ ተጉዞ በመሀል ቢገባም መፍትሄ ግን ሊያመጣ አልቻለም። ታዲያ ሌሎች የፌዴራል ከፍተኛ ባለስልጣናት ጭምር በጉዳዩ ላይ ጣልቃ እንዲገቡና መፍትሄ እንዲያመጡ ጥሪ ቀርቧል ተብሏል። ምንም እንኳን ከተመስገን ከፍ ያለ የአማራ ባለስልጣን በአብይ ጓሮ ባይኖርም በሌላ በኩል በትናንትናው ዕለት በባህር ዳር ዙሪያ ቅንባባና አዴት መውጫ አካባቢ ላይ ውጊያ እየተካሄደ እንደነበር የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ ተናግሯል።
ጠቅላላው ግን ሰውየውን መያዝ እንችል ነበር፣ በአፈና መያዝ እንችል ነበር። ነገር ግን target አድርገነው የነበረው እና የማጥቃት ስልታችንን በጣም አዋጪ ይሆናል ብለን ስላሰብን ጥሩ ሙከራ አድርገናል። እርምጃ የወሰድንባቸው ጸጥታ የጥበቃ አባላት አሉ። በነገራችን ላይ ውጊያው አሁን ቅንባባ ከሚባለው ከባህር ዳር ከተማ ወደ አዴት አቅጣጫ መውጫ ጀምሮ ከባህር ዳር አውሮፕላን ማረፊያ ድረስ እስከሚገኝ ቦታ የሸፈነ የዲሽቃና የሞርተር ውጊያ እየተካሄደ ነው።
አሁንም አንተ እያወራሁ ባለበት ሰከንድ ውስጥ ሞርተሮች ያረፉ ድምጻቸው እየተሰማኝ ነው የሚገኘው። ለእኔም ያው እንደተጧጧፈ ነው በአራት አቅጣጫ።
በተጨማሪም የአማራ ፋኖ በጎጃም ትናንት ባደረገው ተጋድሎ የሰከላ ከተማን ተቆጣጥሯል ሲል ፋኖ ማርሸት ተናግሯል።
ሌላው ዛሬ በቋሪት በሰከላ ጊዮን ብርጌድ፣ ቲሊሊ ዘንገና ብርጌድ፣ ቋሪት ገረመው ወንዳውክ ብርጌድ በጋራ በመሆን ሰከላ ከተማን ተቆጣጥረናል። ሰከላ ላይ መሽጎ የነበረው የጠላት ኃይል ሁለት ሻለቃ ጦር ነበር ያለው። አንዱ ሻለቃ ተደምስሶ አንድ ሻለቃ የታጠቀው ዲሽቃ፣ ብሬኖች፣ ስናይፐሮች እና ክላሽንኮቮች ሙሉ ለሙሉ ተማርከው እኛ ቁጥጥር ስር ውለዋል። ሰከላ ከተማንም ለቆ በአካባቢው ወደሚገኝ የሰራዊት አባሉ ሂዶ ተቀላቅሎ ከተማዋን ተቆጣጥረን የምንገኘው። እንግዲህ ይሄ የሚያሳይ ምንድን ነው? እኛ ስርዓቱ የሚሰጠን ግምት ሽፍቶች ናቸው፣ ዘራፊዎች ናቸው የሚል ነው። እኛ ደግሞ የዓላማ ተዋጊ የህዝብ ልጆች ሀገር ተረካቢ መንግስት ለመሆን የምንዋጋ ኃይሎች መሆናችን ከደህንነት አፓራታታችን ጨምሮ እስከ የምንጠቀማቸው መሳሪያዎች ከምንጠቀመው ቴክኒክና የማጥቃት ስልታችን ጨምሮ የአንድን ሀገር ጠቅላይ ሚኒስቴር በዚህ ደረጃ ማስጨነቅ፣ በዚህ ደረጃ መውጫ መግቢያ ማሳጣት ማለት እኩል ጠቅላይ ሚኒስቴሩ ከሚያዘው ሰራዊት ካለው የደህንነት apparatus ካለው ከሚጠቀመው ቴክኖሎጂና መሳሪያ እኩል መድረሳችን የሚያሳይ ስለሆነ ከዚህ በላይ ምስክር የለም እና የማህበራዊ ሚዲያ ሰዎች ያው ተቀጥረው ነው፣ ቅጥረኞች ናቸው። አበል ይከፈላቸዋል። በዚህ ፕሮፓጋንዳቸው የተለመደ ስራቸው ነው።
ይሉኝታ ቢሱ አብይ አህመድ በአገሪቱ ያለው ውጊያና አለመረጋጋት እድገት አምጥቶልናል ሲሉ ገለጹ። የብልጽግናው ሰው አብይ አህመድ አሊ ላለፉት 6 ዓመታት በመንበራቸው ሲቆዩ ሚሊዮኖች ሞተዋል፣ ተፈናቅለዋል፣ አሊያም በረሃብ እየማቀቁ ነው። ይህ ሁሉ እልቂትና መዓት የመጣው ደግሞ በእርሳቸው የዘረኝነት፣ የአመራር ብቃት ማነስ፣ የቂምና የጥላቻ ፖለቲካ ምክንያት መሆኑ በብዙዎች ዘንድ ይታወቃል። ታዲያ እኚህ ሰው በአገሪቱ የተለያዩ አካባቢዎች በፈረቃ በሚፈጽሙት ጭፍጨፋና ግድያ ያላሰቃዩት ሕዝብ ያላወደሙት አገር የለም። ሆኖም ሲልኳቸው ወዴት ሲጠሯቸው አቤት ከማለት የዘለለ ሚና የሌላቸውን ካቢኔዎቻቸውን ሰብስበው ሪፖርት አቅርበዋል። በሪፖርቱም በአገሪቱ ያለው አለመረጋጋት ከውድቀት ይልቅ እድገት እያመጣ ነው ሲሉ ተሰምተዋል። በአማራና ኦሮሚያ ክልሎች የሚንቀሳቀሱ ኃይሎች ላይ የሚወሰደው ሕግ ማስከበር ተግባር ተጠናክሮ ይቀጥላል ሲሉ በነቀምትና በባህር ዳር ካደረጉት ንግግር ጋር የተጣረሰ ማንነት ውለው ሳያድሩ አሳይተዋል። ይህም አብይ በባህር ዳር ተገኝተው ለፋኖ ጥሪ ያቀረቡ የሚለውን ዜና ባስነገሩና ጉዳዩን ባጯጯሁ ማግስት ጦርነቱ እንደሚቀጥል በዚህ መልኩ ጠቁመዋል። ምንም እንኳን በጦርነቱ እያለቀ ያለው የእርሳቸው ወታደር እየፈረሰ ያለው ደግሞ የመንግስታቸው መዋቅርም ቢሆን በአገር ውስጥ መንቀሳቀስ አደጋ ነው ተብሎ ለሚሰራጨው መረጃ የተናገሩት ሰው አሁን ሰላም ነው ብለዋል። ይህም በወራት የደህንነት ክትትልና ዝግጅት እንዲሁም በከፍተኛ ወታደራዊ እጀባና ወከባ ባህር ዳርና ነቀምት መሄዳቸውን ዋቢ ለማድረግ በማሰብ ያደረጉት ነው። ይሁን እንጂ ከባህር ዳር ጉዟቸው ከሞርታር ጥቃት ለጥቂት ያመለጡት አብይ የአማራ ክልልን 80% እንደማይቆጣጠሩ ልባቸው ያውቀዋል። በሌላ መረጃ ደግሞ በዛሬው ዕለት በመቀሌ ጀኔራል ጻድቃን ገብረትንሳኤና ጀኔራል ታደሰ ወረደ የታደሙት ስብሰባ ተካሂዷል። ስብሰባው ደግሞ የህወሓት ታጣቂዎችን መልሶ ከማቋቋምና ትጥቅ ከማስፈታት ጋር የተያያዘ እንደሆነ ተዘግቧል። ይሁን እንጂ የህወሓት ሰዎች የናይሮቢ የትግበራ ሰነድ፣ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራሉ መከላከያ ሰራዊት ያልሆኑ የክልል ኃይላት ከትግራይ በተመሳሳይ ወቅት ሲወጡ እንደሆነ ይጠቅሳል በሚል የኤርትራ ሰራዊት ካልወጣና ወልቃይትና ራያ ካልተመለሰ ትጥቅ አንፈታም ማለታቸውን ቀጥለዋል። በአሁኑ ሰዓትም ከማዕከላዊ ትግራይና ከሌሎች አካባቢዎች የህወሓት ታጣቂዎች ወደ ወልቃይት አቅጣጫ እየተጓዙ ስለመሆኑ እየተነገረ ነው። በሌላ የውይይት ዜና ደግሞ የኦነግና የኦፌኮ አመራሮች ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ውይይት አድርገዋል። በዚህም በቁም እስር ላይ ያሉት ዳውድ ኢብሳና መረራ ጉዲና ከማይክ ሀመር ጋር ባደረጉት ውይይት አገሪቱ ውስብስብ ችግር ውስጥ ገብታለች ማለታቸው ተሰምቷል። እናት ፓርቲ የህዝብን ሞት የሚንቅና እውቅና የማይሰጥ ስርዓት ነው በአገራችን ያለው ሲል ገለጸ። አገራዊ ሁነቱ የውድቀት አፋፍ ላይ ነው ያለው። ኢትዮጵያ ከእግዚአብሔር ጥበቃ በታች የመጨረሻ የሚባለውን ሰቆቃ እያየች ነው የሚለው እናት ፓርቲ ሰው በሰላም ወጥቶ የማይገባበት፣ የሰው ሞት የእንስሳትን ሞት ያህል የማያስጨንቅበት ጊዜ ላይ ደርሰናል ሲል ገልጿል። ፓርቲው አክሎም በሌላ ጎን ሞቱ አለ፣ በሌላ መንገድ ደግሞ ሞቱን የሚንቅ አለ። ይሄ በለውጥ ሂደት ውስጥ የሚያጋጥም ነውና እኔ ትክክለኛ ስራዬን እየሰራው ነው፣ ከእኔ ስንፍናና ጉብዝና ጋር የሚገናኝ አይደለም ብሎ የሚያምን ለህዝብ ሞት እውቅና የማይሰጥ ስርዓት ነው ያለው ሲል ይገልጻል። የአማራ ህዝብ የህልውና አደጋ ከፍተኛ መከፋት ውስጥ ወድቋል። እናም መንግስት እሰጣ እገባውን አቁሞ ወደ ድርድር መምጣት አለበት። ድርድሩ ደግሞ ቄስ ሼክ በመላክ አይሆንም። ምክንያቱም ይሄ ስርዓት እንዲህ አይነት እሴቶችን የሚያከብር ይመስላል እንጂ አይቀበልም። የሚቀበለው ባለ ዶላር ባለ ዩሮዎችን ነው። ስለዚህ እነሱ በተገኙበት ለሸኔ እንደተደረገው ቁጭ ብሎ መነጋገሩ የተሻለ ነው ብሏል። እናት ፓርቲ ለቲክቫህ ኢትዮጵያ በሰጠው ቃል። በኢትዮጵያ ፖለቲካ ውስጥ ትግራይ በተለይ አማራ፣ በሃይማኖት ደግሞ ኦርቶዶክስ በፍጹም target ተደርጎ ይገደላል። ይሄ ማለት ኦሮሞ ውስጥ ያለው ኦሮሞ አይገደልም ማለት አይደለም። በእስልምናውም በክርስትናውም ነባር በሆኑት ላይ ተደጋጋሚ ግድያ ይደረጋል። በዛ ምክንያት ሞቅ ብሎ ተሰምቶ ሊሆን ይችላል ሲል መርጦ አልቃሽ ፓርቲ ነው በሚል ለሚነሳው ትችት ምላሽ ሰጥቷል። አያይዞም ሞቅ ብሎ የተሰማውን ግን በተግባር እየተደረገ ነው፣ አልተደረገም ብሎ የሞገተን አካል የለም፣ ሊኖርም አይችልም፣ እውነት ነውና ይላል። በአመራሮቹ ላይ እስራት እየተፈጸመ ነው። ለአብነትም የወልዲያና አካባቢው ጽህፈት ቤት ኃላፊ ዶክተር ደርበው በአዋሽ አርባ በእስር እየማቀቀ ይገኛል። ስብሰባ መሰብሰብ በአካል ማግኘት አይቻልም። ፖለቲካ ላይ መስራትን በእሳት እንደመጫወት ነው ያደረገው ስርዓቱ ብሏል ፓርቲው። ፑቲን በአዲሱ የስልጣን ዘመናቸው የመጀመሪያቸውን የውጭ ጉብኝት በቻይና ሊያደርጉ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአምስተኛ ዙር የስልጣን ዘመን በዓለ ሲመታቸውን ከፈጸሙ በኋላ የመጀመሪያ የውጭ ጉብኝታቸውን በዚህ ሳምንት በቻይና ሊያደርጉ መሆኑን ክሬምሊን አስታውቋል። ፑቲን ከጉብኝቱ መርሃ ግብር በፊት የካቢኔ አባላት ሽግሽግን አጠናቀዋል። ፕሬዝዳንቱ ባካሄዱት የካቢኔ ሽግሽግ በ2 ዓመቱ የሩሲያና ዩክሬን ጦርነት የመከላከያ ሚኒስቴር ሆነው ሲያገለግሉ የነበሩት ሴርጌይ ሾይጉ ወደ ሌላ ኃላፊነት ሲያዛውሩ ሌሎቹ ባሉበት ቀጥሏል። ፑቲን የመከላከያ ሚኒስተር አድርገው በእጩነት ያቀረቧቸው ቤሎሼቭ በሙያ ኢኮኖሚስት ናቸው። ቭላዲሚር ፑቲን በፕሬዝዳንት ሺ ግብዣ ከበዓለ ሲመታቸው በኋላ የመጀመሪያ የውጭ ጉብኝታቸውን ከግንቦት 16 እስከ 17 በቻይና ይካሄዳሉ ብሏል ክሬምሊን። ክሬምሊን እንደገለጸው ፑቲንና ሺ ትብብር በሚደረግባቸው ጉዳዮችና በስትራቴጂክ ግንኙነት ዙሪያ እንዲሁም አንገብጋቢ በተባሉ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ይመክራሉ። መሪዎቹ ከውይይታቸው በኋላ የጋራ መግለጫ ያወጣሉ ተብሏል። የእስያ ሀያላን የሆኑት ሩሲያና ቻይና የምዕራባውያን ተቀናቃኝ የሆነው በማደግ ላይ ያሉ ሀገራትን በአባልነት ያቀፈው ብሪክስ የተባለው ጥምረት መስራች ናቸው። ሀገሪቱ የአሜሪካ ዶላር ከገበያ እንዲወጣ እና አማራጭ ገንዘብ ጥቅም ላይ እንዳውል ይፈልጋሉ። ምዕራባውያን ሩሲያ በዩክሬን እያካሄደች ያለውን ጦርነት እንድታወግዝና ከዚህም አልፋ በፕሬዝዳንት ፑቲን ላይ ጫና እንድታሳድር ቻይናን በተደጋጋሚ ጠይቀዋል። ነገር ግን ቻይና ሰላማዊ መፍትሄ እንደሚያስፈልግ ከመግለጿ ውጪ በቀጥታ ሩሲያን ስታወግዝ አልታየችም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።